ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይሄ ድንቅነሽ መማማሪያ ቻናል ነው። ዛሬ ይዤላችሁ የመጣሁትኝ ከረጅም ጊዜ በፊት ቃል በገባሁላችሁ መሰረት የናና ዘይት እንዴት እንደማዘጋጅ ነው። የቆየሁበት ምክንያት ያው winter ነበረ፣ ቅጠሉ እንዳልበቀለ ነግራችኋለሁ። ቆይቼ እንደምሰራላችሁ ቪዲዮ ነግራችኋለሁ። ከዛ በኋላ ደግሞ ያው ልጅ መጣ ምናምን ታውቃላችሁ። ብቻ ብዙዎቹ ቪዲዮዎች ቀድሜ የሰሯቸውን እየለቀኩላችሁ ያለሁት እስካሁን ድረስ አብዛኛዎቹን። አሁን በስተመጨረሻ ይሄንን ቪዲዮ ሰርቼላችኋለሁኝ። ያው የ rosemary ዘይት እንዴት እንደሚዘጋጅ ስላሳየኋችሁ እሱ ተመሳሳይ ስለሆነ ብዬ ነው ያላዘጋጀሁት። ቢሆንም ግን ብዙ ልጆች አሁን የሚጠይቃችሁን ስለሆነ ይህንን ቪዲዮ ሰርቻለሁ ማለት ነው። የናና ዘይት ቤት ውስጥ እንዴት እንደምናዘጋጅ። በነገራችን ላይ ይህን ቪዲዮ ከመስራቴ በፊት ወደ መንገር ያለብኝ ነገር አለ። እነዚህ essential oils ቤት ውስጥ የምናዘጋጃቸው essential oils በእርግጥ ያን ያህል ጠንካራ አይደሉም። ምክንያቱም በራሳችን ቤት ውስጥ ስለምናዘጋቸው ከፍተኛ እንትን የላቸውም፣ ጠንካራ አይደሉም። ነገር ግን ጥቅማቸው ጥሩ ነው፣ ይጠቅማል፣ ጥሩ ናቸው። እነዚህ ከገበያ የምትገዟቸውን የ essential oil ኦች ስትጠቀሙ ግን እባካችሁ እባካችሁ በጣም ጥንቃቄ አድርጉ። የተወሰነ ጠብታ ብቻ ነው መጠቀም ያለባችሁ የምትጠቀሟቸው ቅባቶች፣ ፈሳሾች ላይ በአጠቃላይ ከገበያ የምትገዟቸው እነዚህ በትንንሽ ብልቃጥ ታሽገው የሚሸጡት essential oils ማለት ነው። ቤት የምታዘጋጁትንም ቢሆን ማብዛት ቀጥታ እነሱ መጠቀም የለባችሁም። አሁን የማሳያችሁን የናና ዘይት ሙሉ በሙሉ ቀጥታ ለፀጉራችሁ ወይ ለገላችሁ ምናምን ቀጥታ መጠቀም የለባችሁ። ምንድነው ማድረግ ያለባችሁ? መጀመሪያ ሌሎች oil ኦች የፀጉር ቅባቶች ምናምን ታዘጋጁና የተወሰነ አንድ ማንኪያ ምናምን ነው መጠቀም ያለባችሁ። አንድ ማንኪያ ሁለት ማንኪያ እንጂ ቀጥታ ይሄንን ፀጉራችሁ መቀባት የለባችሁም፣ ወይም ደግሞ ገላችሁ ላይ ወይም ደግሞ እንትን ማድረግ የለባችሁም። እንደዛ መጠቀም አለባችሁ። ሁሌም ቀላቅሉት። ይሄ ለጥንቃቄ ነው። ምክንያቱም እነዚህ በጣም ጠንካራ አይደሉም፣ ቤት ውስጥ የሚዘጋጁት ጠንካራ አይደሉም። ግን እናንተ ለምሳሌ ቅጠሉ እንደምታበዙት አሁን ምሳሌ ናናው በጣም ብዙ በሆነ ቁጥር እና ዘይቱ ባነሰ ቁጥር የእንትኑ ጠንካራ ጥንካሬው እየጨመረ ይመጣል እና አለርጂ ሊሆን ይችላል። በተለይ rosemary እና tea tree oil ሮዝ እንትን አለርጂ ሊቀሰቅሱ ይችላል ይባላል እና የናናውን አላውቅም። ለማንኛውም ግን ለጥንቃቄ ያክል አታብዙት፣ የተወሰነ ነው ማድረግ ያለባችሁ። ይሄንን እነዚህን ዘይቶች በነገራችን ለቤታችሁ ሽታ መጠቀም ትችላላችሁ። የተወሰነ ጠብ እያደረጋችሁ ኮሪደሮች ላይ ምናምን አንዳንድ ቦታዎች ላይ ያስቀመጣችሁ በጥጥ እያደረጋችሁ እቃ ነገር ላይ ያስቀምጣችሁ የቤት ጠረን እንዲያሳምርላችሁ ጥሩ ሽታ እንዲኖረው ቤታችሁ ልታደርጉ ትችላላችሁ። እኔ ናናውን ቅጠል ኮሪደር ላይ እና bathroom ውስጥ አደርጋለሁ። በጣም ነው ቆንጆ ነው፣ ይሸታል። በጣም ጥሩ ሽታ ነው ያለው። እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ወደ ቪዲዮ እንሄዳለን። አንዳንድ ልጆች ከ garden ነው ያለሽ ሁሌ ብላችሁኛል። ይኸው የተወሰነ አሁንም garden ይዤላችሁ መጥቻለሁ። ናናው ከ garden ነው። ሌሎች የ garden ቪዲዮዎች አሉ የሰሞኑ የሚለቀቁ፣ በትዕግስት ጠብቁ። ብዙ ቪዲዮዎች አሳያችኋለሁ ከ garden ከጓሮ እየተቀጠፉ የሚመጡ ነገሮች እና ወደ ቪዲዮ እንሄዳለን። አሁን እንደምትወዱት ተስፋ አድርጋለሁ። መልካም ጊዜ።
ይሄ ነው የናና ቅጠል። የተወሰነ ቀጥፋለሁ ማለት ነው። ከዚህ ላይ የተወሰነ ቀጥፍና
የቀጠፍኩትኝን እንደምታዩት እየሸመጠጥኩኝ ወደ ድስቱ አድርገዋለሁኝ። ሁሉንም ተራ ተራ ቅጠሉን ብቻ ማለት ነው። እንጨቱን ማድረግ ትችላላችሁ ከፈለጋችሁ ቆራርጣችሁ፣ ግን እኔ እንትን ለማለት እንዲመቸኝ ቅጠሉን ብቻ ነው የማደርገው። በቂ ቅጠል ስላለኝ አስፈላጊ አይደለም እንጨቱን መጠቀሜ። ለእናንተ ለማሳየት የተወሰነ ነው ማዘጋጀው፣ ብዙ አይደለም ዛሬ ማዘጋጀው። Already አለኝ ቤት ውስጥ። ከዛ የቀነጣጠስኩትን እንደምታዩት ድስት ውስጥ ሞላውና ዛሬ የምጠቀመው almond oil ነው። Pure almond oil 100% ከ almond ወይም የ almond የሚባለው ለውዝ ማለት ነው። ከሱም የተጨመቀ ነው። ሽታ የለውም። በጣም ለስላሳ ሽታ ነው ያለው። ምንም አሁን rosemary በደንብ ነው፣ I mean ይቅርታ፣ ናናው በደንብ ነው የሚሸተው። እዛ ላይ በደንብ ይወጣል ሽታውና እሱ ነው የምጠቀመው ዛሬ። Already 500 ሚሊ ሊትር ቤት ስላለኝ ግማሹን እጠቀማለሁ። 250 ሚሊ ሊትር ነው የምጠቀመው፣ ሩብ ሊትር ማለት ነው። እሱን ላይ ጨምርበታለሁ። ምድጃዬን እለኩሳለሁ። ምድጃዬን medium heat ላይ አደርገዋለሁ። ከዛ እንዲህ መሞቅ ሲጀምርና መንተክተክ ሲጀምር እሳቱን ቀንሰዋለሁኝ። እሳቱን በጣም ቀንሼ ቀስ እያልኩኝ ከ15 እስከ 20 ደቂቃ ድረስ ነው ግፋ ቢል የሚፈጀው። ናናው በትክክል ክሽ ብሎ እስከሚደርቅ ድረስ በሱ እጠብሰዋለሁ ማለት ይቻላል። ያው ሌላ አማርኛ የለም እንግዲህ በሙቅ ዘይት እስከሆነ ድረስ ያው መጥበስ በሉት። ቀስ ያልኩኝ እዛ ላይ እንዲደርቅ እስከሚደርቅ ድረስ ከለሩን ይቀይር፣ ራሱ ራሱ ከሽ ከሽ ይላል። መሰባበሩን በማንኪያ እያየው ሞክረዋለሁ እውነትም እንደሚሰበር ከሽ እንዳለና እንዳላለ ማለት ነው። ከዛ በደንብ ከሽ ማለቱን ሳረጋግጥ እሳቱን አጠፋውና ተወዋለሁ ላይ ላዩ እስከሚቀዘቅዝልኝ ድረስ። ትንሽ በረድ ሲል ወደምፈልገው እቃ ገለብጥና እንትን እላለሁ ማለት ነው፣ አስቀምጣለሁ። ነገር ግን የምጠቀመው ጠርሙስ ቡኒ ወይም ምናምን ጠቆር ያለ ጠርሙስ መሆን አለበት። ምክንያቱም አለበለዚያ ንጥረ ነገሩን ያጣል፣ ውስጡ ያለውን ንጥረ ነገሩን ያጣል። ጨለማና ቀዝቃዛ ቦታ መቀመጥ አለበት ለረዥም ጊዜ እንዲቆይ ማለት ነው። እኔ እንግዲህ አመት አመት ተኩል ድረስ ነው ማቆየው። የባለፈው አመት አሁን እስካሁን አለኝ፣ አልጨረስኩም። ለዛ ነው የተወሰነ ትንሽ ብቻ ማዘጋጀው። ይህንን ይመስላል ማለት ነው። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ወዳችኋለሁ። Bye bye።